ሰላም ጤና ይስጥልኝ። እንዴት ከርማችሁልኛል? ዛሬ ይዤላችሁ የመጣሁት የአብሽ ሻይን ነው። እናም ቀጥታ ወደ ግብአቴ በቅድሚያ ስገባ ለአንድ ብርጭቆ ሻይ አንድ ማንኪያ አብሽ ያስፈልገኛል። እናም ዛሬ 2 ብርጭቆ ነው የምፈልገው። 2 ማንኪያ አብሽ ቀንስና አጥቤ አዘጋጀዋለሁ፣ ወይ ደግሞ የታጠበውና የደረቀውን አብሽ ውሃ አድርጌ አፈለዋለሁ ማለት ነው እንደ ሻይነት። እና እዚህ ጋር አብሹን አድርገው በቅድሚያ ይሄ የታጠበና የደረቀ አብሽ ነው። ወቀጥ ወቀጥ አደርገዋለሁ። በጣም አልወቅጠውም፣ እንዲደቅብኝ አልፈልግም ዱቄት እንዲሆን። ይልቅንስ እንደዚህ አንዱ ሁለት ቦታ እስኪሰበር ድረስ ነው። ያው ያንን በግምት ነው ዝም ብለን ትንሽ ወቀጥ ወቀጥ አድርገን የምናደርገው፣ በደንብ ውሃው ወደ ውስጥ እንዲገባ ነው ማለት ነው እንደዚህ የማደርገው። አንዳንድ ሰው በጣም ለረጅም ጊዜ ይቀቅለዋል፣ ያንን የውስጡን ጠቀሜታ ለማግኘት ማለት ነው። በዚህ መልኩ ግን ትንሽ ሰበር ሰበር ብናደርገው ያንን አይነት ጥቅም በተመሳሳይ ሁኔታ እናገኛለን ማለት ነው። እንደዚህ አድርጌ ወቀጥ ወቀጥ አድርጌ ጨርሸዋለሁኝ እና አሁን ተዘጋጅቷል ማለት ነው። ውሃዬን አሙቄ አፈለዋለሁ ሻይን ማለት ነው። እና አብሽ ከድሮ ጀምሮ በተለይ በሀገራችን ለሻይነት እና ለተበጥብጦም ደግሞ ክብደትን ለመጨመሪያ፣ ለአጥንት እና ደግሞ ሴቶች በሚወልዱበት ጊዜ ለጡት ወተት፣ ለብዙ ነገር ይጠቀምበታል። እዚህ ጋር አብሹን ጨምረዋለሁኝ በፈላ ውሃ ውስጥ እና ቀረፋ አርጌበታለሁ። ቀረፋም በጣም ብዙ ጥቅሞች አሉት። አንደኛ እዚህ ጋር ለጣዕሙ ይረዳናል። ሁለተኛ ደግሞ በተለይ የስኳር በሽተኞች ቀረፋና አብሽን አገናኝተው ቢጠቀሙ በጣም ትልቅ የሆነ ለውጥን ያገኛሉ ለበሽታቸው ማለት ነው። ምክንያቱም የስኳራችንን የደማችንን ኢንሱሊን የመቀነስ ባህሪ አለው ይባላል። ያው በጥናት የተመሰከረለት ነው። በዚህ መልኩ ሁለቱን ነገሮች አዋህጄ አፍልቻቸዋለሁ። አቀዝቅሼ አሁን ወደ ኩባያዬ እገለብጣለሁ ማለት ነው። የአብሽ ጥቅም በተለይ ደግሞ ለውበታችን፣ ለውጫዊ ውበታችን ከውስጥ ጀምሮ የውጭ ውበታችንን ያስተካክላል ማለት ነው። ቆዳችን የሚያንጸባርቅና ቆንጆ ነው የሚሆነው። ጸጉራችንን በዛው መጠን በተለይ ደግሞ ወደ ድሬዳዋ አካባቢ ይሄ በጣም የተለመደ ነው። ያው አብሽን መጠቀም በጣም የተለመደ ነው። ቆዳቸውም ጸጉራቸውም በዛው መጠን የሚያምርና የሚያበራ ነው። እና በዚህ መልኩ የሚዘጋጀው አብሽ ደግሞ ሌላው ለክብደት መቀነሻ ይሆናል። አገራችን ውስጥ ደግሞ በጥብጠንና አሳድረን የምናዘጋጀው ለክብደት መጨመሪያ ይሆናል ተብሎ ይዘጋጃል። እናም ደግሞ በጠረን በኩል ያው መጥፎ ጠረን ያመጣል የሚባለው ቆሻሻዎችን ከሰውነታችን ሲያወጣ መጥፎ ጠረን ሊያመጣ ይችላል። ያንን ደግሞ neutral ማድረጊያ ሎሚ እንጠቀማለን ማለት ነው። በጣም እንዳይሸት ጠረናችን ሎሚ ያገለግላል። እና እናቶቻችን አያቶቻችን ከተማረው ዛሬ ከሰለጠነው ህብረተሰብ በላይ እውቀት ነበራቸው። በዚህ መልኩ አሳድገውናል። የተፈጥሮ ውበትንም እንደዚህ እየለገሱን እና ደግሞ ጤንነታችንንም በጥሩ መልኩ ተንከባክበው አሳድገውናል። እና ይሄንን ባህላችንን ቀጥለን ብንሰጥ ለእኛም ተጠቃሚ ነን፣ ለልጆቻችንም ተጠቃሚ እናደርጋቸዋለን ማለት ነው። እናም ስለ አብሽ የምታውቁትን ነገር እዚህ ላይ discussion ብታደርጉ፣ ብትጽፉ፣ ብታስተምሩ እጅግም በጣም ደስ ይለኛል። በዚህ መልኩ እኔም ለልጆቼም ጣዕሙ እንዲለማመዱት አንዳንዴ አፈላላቸዋለሁ፣ ለራሴም ቢሆን እጠቀማለሁ። ምክንያቱም ውበት ከውስጥ ነው የሚጀምረው ባይ ነኝ። በውጭ በኩል የምንጠቀመው ተቀጥያ ሲሆን ውበታችን ግን የውስጣችን ነው ብዬ አምናለሁ። ስለተከታተላችሁኝ ስለሰጣችሁኝ ጊዜ እጅግ በጣም እያመሰገንኩኝ የምሰናበታችሁ ሰላማዊት ነኝ። ቸር ይግጠመን።